ስንክሳር።
Ilma Galmaa Abbaa Gadaa ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ። አባ ገዳ ilma Galmaa የአዳ ኦሮሞ ሻማ Waaqaa gadiini namaa oliini suma akkasuma የተሰኘው እንደ አክሱማ የተባልከው ፍጹም ጀማ ለካ አንተ ነህ። አጋኡጋ ጂጋሎጋ አባ ሰርዳ አባ ገዳ።
የታላቁን ባለቅኔ የሎሬት ጸጋዬ ገብረ መድኅንን ግጥም የተዋስነው ነገረ ጉዳያችን የኦሮሞ የገዳ ሥርዓት በመሆኑ ነው። በኢትዮጵያ በሕዝብ ብዛትም ሆነ በበዛ አካባቢ በመኖር ኦሮሞ ቀዳሚ መሆኑን መረጃዎች ያረጋግጣሉ። እንዲህ አውራ የሆነው ኦሮሞ ወደ ኢትዮጵያ መጥቷል፣ አይደለም ነባር ነዋሪ ነው የሚለው ተረክ ዛሬም ድረስ የታሪክ አጥኚዎችም የሚሟገቱበት ነው። የኦሮሞ መስፋፋት በማለት በኢትዮጵያ የትምህርት ሥርዓት ጭምር ይሰጥ የነበረው የታሪክ ትምህርት ኦሮሞ በ16ኛው መቶ ክፍለ ዘመን ከባሌ መዳወላቡ ተነስቶ ዛሬ የሰፈረበትን ሰፊ ግዛት መያዙን ይተርካል። ይህም የኦሮሞ ሕዝብ ወደ ኢትዮጵያ ምድር የገባበት ዘመን ነው የሚለው ተረክ ትክክል ነው በሚል ዛሬም ድረስ የሚከራከሩ አሉ። የጀስዊት ሚሽነሪው አባ ቤልዜር ታሬዝ፣ ቤኪንግሃም፣ ሃንቲንግፎርድ ከውጪ ምሁራን፣ አለቃ ታዬና አባ መሐሪ ከሀገር ውስጥ በዚህ ረገድ ይጠቀሳሉ። በሌላ ወገን ደግሞ የኦሮሞ ሕዝብ የምድሪቱ ነባር ነዋሪ ነው በማለት የሚከራከሩ የታሪክ ምሁራን አሉ። ብራውን ካመር፣ ዳሪል ቤትስና ሌሎች ከውጪ፣ መሐመድ ሐሰንና ሌሎችም ከሀገር ውስጥ እዚህ ይጠቀሳሉ። የኦሮሞ ሕዝብ ነባር የኩሽቲክ ቋንቋ ተናጋሪና ከጥንት ጀምሮ በምስራቅና በሰሜን ምስራቅ አፍሪካ የኖረ ነው ሲሉም ይሞግታሉ። ከሴሜቲክ ቋንቋ ተናጋሪው ሕዝብ ጋርም ለዘመናት አብሮ የኖረ ነው ሲሉም መረጃ እያጣቀሱ የበዛ መጻሕፍትን ጽፈዋል። በኦሮሚያ ባህልና ቱሪዝም ቢሮ የታሪክ ጥናት ቡድን መሪው አቶ አለማየሁ ኃይሌም የኦሮሞ ሕዝብ ነባርነትን ትክክል ነው ከሚሉት የታሪክ ምሁራን አንዱ ናቸው።
ኦሮሞ በጣም በዚህ የሰሜን ምስራቅ አፍሪካ ህዝቦች ውስጥ ትልቅ ህዝብ ነው። በብዛትም ሰፊ አካባቢ በመያዝም ይሄ በታሪክ ውስጥ የታወቀ ነገር ነው እና ጥንት የራሱ የ religio political centers እንደ እንቅስቃሴው ከሰሜን እንቅስቃሴዎች ከ Meroitic ኦሮሞ አካባቢ ጥንት ማለት ነው፣ ከክርስቶስ ልደት በፊት ሊሆን ይችላል። ይህ ነው ብለህ በማታውቀው በናይል አካባቢ ትልቅ የ religio political center ወይም ኦዳ እንዳለው ይነገራል። ሞርሞር ወይም ኒል ይላሉ ብዙዎቹ ኦሮሞዎች። ሞርሞር ነው የምንለው፣ አባየ ማለት ነው። ይህ ከሰሜን ከአትበራ ወንዝና የናይል ወንዝ አካባቢ መጋጠሚያ አካባቢ ነው። ምናልባት የት ወደ ሰሜን ካርቱም ሊሆን ይችላል፣ ከዛ በታች ሊሆን ይችላል። ይህ ከክርስቶስ ልደት ከ2650 በፊት ነው ይላሉ። ከክርስቶስ ልደት በፊት። በኋላ ወደ ታችኛው አባይ መጡ። ጣና ይሏል። ትልቁ ጣና። ጣና ማለት በኦሮምኛ አሁን ጣና ሐይቅ ነው አይደለም? ጣና ማለት ትልቁ ማለት ነው። ትልቁ ባህር ማለት ነው። በዛም አካባቢ ኦዳዎች አሉን ይላል። ቀጥሎ ደግሞ ሪቡ ፉጉግ ይላል። ይሄ ምናልባት ወደ ወሎ አካባቢ ይሁን ሰሜን ሸዋ አካባቢ ይሁን ይህ አጠራጣሪ ቦታ ነው። ሪቡ ፉጉግ ይላል። ፉጉግ የሰሜን ሸዋ ተራራዎች አሉ። እንደዚህ እንደነ ደብረ ሲና አካባቢዎች፣ እንደ ቁንዲ አይነት አካባቢዎች ከፍተኛ ተራራ ምድር ያለበት ነው ይሉሃል። ከዛ ከታ ይሉሃል። ይህንንም ከታ አላገኘንም እስካሁን ባደረግነው ጥናት ማለት ነው። ብዙ ከታዎች አሉ። ከታ ድንጋያማ ምድር ማለት ነው። ከዛ በኋላ የመጨረሻው ከክርስቶስ ልደት በኋላ ኦዳ ነቤ ነው የምናገኘው። ይህ 889 አባገዳዎች በስሩ እሬቻ ያስቀመጡ ኦዳ ነው ይባላል። ኦዳ ነቤ ይሄ በዱከም አካባቢ ዳሎታ የሚባል ቦታ ላይ ያለ አንድ religio political center ነው። ይህ እንግዲህ ከሰሜን ወደ ደቡብ እንዴት አድርጎ ህዝቦች በተለይ ኦሮሞ እንደተንቀሳቀሰ ነው የሚያሳየው። ምክንያቶቹ ብዙ ምክንያቶች አሉ። መጀመሪያው የፕሬሻ ጦርነት አለ። ቀጥሎም የሮማውያኖች ወረራ አለ። ቀጥሎ የኦቶማን ቱርኮች ወረራ አለ። ቀጥሎ ደግሞ የአረብ እንቅስቃሴዎች አሉ። እነኚህ ሁሉ በገዳ ለሚተዳደሩ ህብረተሰብና መንግስታት አይመቹም።
የኦሮሞ ሕዝብ ከኢየሱስ ክርስቶስ ውልደት በፊት ለምዕተ ዓመታት በአፍሪካ ነባር ነዋሪነቱን አቶ አለማየሁ ማስረጃ እያጣቀሱ ይተርካሉ። ኦሮሞ በኢትዮጵያ ከሌሎች የሴም ቋንቋ ተናጋሪዎችም ጋር አብሮ ይኖር እንደነበረም እንዲሁም እንዲያውም በስልጣንም የከፍታ መንበርም ላይ የተቀመጠ ነው ይላሉ። በ16ኛው መቶ ክፍለ ዘመን ነው ኦሮሞ የመጣው ለሚሉትም የኢትዮጵያን የተጻፈ የነገሥታት ታሪክ ብቻ በቅጡ ማየት ኦሮሞ ቀድሞ በቤተ መንግሥት ጭምር ለገዥነትም የቀረበ ስለመሆኑ ያሳያል ሲሉ ወደ ኋላ ተመልሰው ታሪክንም ያጣቅሳሉ።
ለምሳሌ የሚገርም ነገር የይኩኖ አምላክ ወደ ስልጣን ሲመጣ ይኩኖ አምላክ እናቱ ማን ናት? ሀዊ ጫላ እኮ ናት። የአዛዥ ጫላ ልጅ እኮ ናት። አዛዥ ጫላ በዛጉዌ ቤተ መንግስት ውስጥ ከፍተኛ አዛዥ የነበረው የጦር ጀነራል ነበሩ እኮ። ይኩኖ አምላክ እኮ የሀዊ ልጅ ነው። የሀዊ ጫላ ልጅ ነው። ስለዚህ 12ኛው መቶ ክፍለ ዘመን ላይ አለ፣ 13ኛው መቶ ክፍለ ዘመን ላይ እዛ አለ ሲባል ማን ነው? ይኩኖ አምላክን ለስልጣን ያበቃው ማን ነው? እነ ዶባዎች ናቸው። ዶባ ኦሮሞዎች ናቸው። እነማን ናቸው ያንን እንትን ያደረጉት፣ ኃይል የሰጡት? ከዛ በፊትም ብዙ ታሪኮች አሉ። የምነግርህ ነገር አስፈላጊ ሆነ ህዝቡ አለ። በሃይማኖት ግጭቶች ምክንያት ተገፋ ከምድሩ፣ ከአካባቢው፣ ከቀዬው።
በእርግጥ የኦሮሞ ሕዝብ በ16ኛው መቶ ክፍለ ዘመን ባደረገው መስፋፋት ነው ወደ ኢትዮጵያ የመጣው የሚሉትም ከየት ነው የተነሳው ለሚለው ተጠየቅ የይሆናል ምላሽ መስጠታቸው ትንታኔያቸውን ጎዶሎ ማድረጉ አይቀርም። ግና እንዲህ በኦሮሞ ሕዝብ የኢትዮጵያ ታሪክ የጎላ ስፍራ ያለው 16ኛ መቶ ክፍለ ዘመን ሚስጥሩ ምንድን ነው የሚል ተጠየቅ ማንሳት ያባት ነው። የኦሮሞ ሕዝብ ከጥንት ጀምሮ ራሱ በፈጠረው የገዳ ሥርዓት ይተዳደር እንደነበረ ድርሳናቱ ያሳያሉ። የዚህ የገዳ ሥርዓት የመቀመጫ ስፍራ የሚወሰነው ደግሞ የሥርዓቱ መንፈሳዊ መሪ ቃሉ መቀመጫ የሆነ ቦታ ነው። በየትኛውም ዘመን ግዛትን ማስፋፋት ሰዎችንም ማስገበር ያለ ነው። በተለይ በቀደሙት ዘመናት ደግሞ ኃያል የሆነው ጉልበቱ እስከቻለ ድረስ ምድርን ቢያጥለቀልቅ፣ ሰዎችን ቢማርክ እንደ ጀግንነት የሚታይ እንጂ የሚወገዝ አልነበረም። ኦሮሞን ለመግዛት የመጡ ደግሞ አስቀድመው የሚያጠቁት መንፈሳዊ መሪ ቃሉን ነው ይላሉ አቶ አለማየሁ።
በተለይም የኦሮሞ የሃይማኖት መሪ ቃሉዎች ናቸው። ቃሉ ማለት ከፍተኛ ቄስ ወይም priest ማለት ነው። Highest priest ማለት patriarch ማለት ነው። Or patriarchal leaders የምንላቸው ማለት ነው። ቃሉዎች ብዙ ጊዜ ትኩረታቸው በቃሉ ላይ ነው የሚያተኩረው የክርስትና ሃይማኖትም። ለምን እሱ ቃሉ ከተመታ ህዝቡን ማግኘት ይችላሉ። ህዝቡን ማግኘት ደግሞ ጉልበት ማግኘት፣ ሀብት ማግኘት፣ ከብት ማግኘት ነው። ስለዚህ ቃሉን ይመቱታል። በኦዳ ነቤ አካባቢ ብዙ ጊዜ ከቆየ በኋላ፣ ብዙ ዓመታት ከቆየ በኋላ፣ በተለይም በ1113 አካባቢ ነው የቃሉ የመሪ ገላን ቃሉ እዚህ ዱከም አካባቢ እንዲገደል ይደረጋል በከፍተኛ የክርስትና ሃይማኖት እንትኖች እንቅስቃሴዎች። ከዛ ወደ ጩቃላ ነው የሸሹት። አዝቋላ አቦ እንደሚባለው ነው። ጩቃላ ነው በኦሮሞ የሚባለው፣ በተራራው ጫፍ ላይ ውሃ በመኖሩ የተከደነ ተራራ ለማለት ነው። ከዛም ወደ ኦዳ ሮባ ነው የተንቀሳቀሰው። ወደ ኦዳ ሮባ ሲንቀሳቀስ 11 16 ላይ እዛ ደግሞ religio political center ኡን ለረጅም ጊዜ እንትን አረ። ኦዳ ሮባ ማለት ጊኒር አካባቢ ነው። ጊኒር ባሌ ውስጥ ያለ አንድ ከፍተኛ የሆነ የፖለቲካ ማዕከል ነው። ከዛም እነኚህ የኦሮሞ የቃሉ ኃይሎች ማለት ነው፣ አባገዳዎች በየቦታው ነው የሚኖሩት። ቃሉ ግን መሪ ነው፣ የሃይማኖት መሪ ስለሆነ ብዙ ጊዜ ሙዳዎች ወደሱ ይካሄዳሉ። ሙዳ ማለት pilgrimage ማለት ነው። ሙዳ ማለት ልክ Christianity ወደ ኢየሩሳሌም እንደሚሄድ፣ እስላሞች ደግሞ ወደ መካ እንደሚሄዱ ሁሉ ማለት ነው ለሀጂ። ሙዳ ደግሞ ኦሮሞዎች ደግሞ ወደ ሙዳ ቦታ ይሄዳሉ። ቃሏቸውን ተገናኝቶ ምርቃት ለመቀበልና ለሱ መኖሪያ ገጸ በረከት ለማቅረብ ይሄዳሉ ብዙ ጊዜ። ስለዚህ ከዚህ ከዱከም፣ ከገላን ዶንጎራ ከተነሱ በኋላ ወደ ኦዳ ሮባ ይሄዱ።
በገዳ ሥርዓት ውስጥ የመሪውን አባገዳ መቀመጫ ጭምር መለዋወጥ የተለመደ ቢሆንም የመንፈሳዊው መሪ ቃሉ መቀመጫ ግን የሚቀየረው ለሥርዓቱ አደጋ የሆነና ቃሉን ለጥፋት የሚዳርግ አደጋ ሲጋረጥ እንደሆነም ይናገራሉ። ይህም የኦሮሞ ግዛትንም የመቀመጫ ማዕከሉንም ይቀይራል። ከ16ኛው መቶ ክፍለ ዘመን በፊት በምስራቅ አፍሪካና በኢትዮጵያም እየተስፋፉ የመጡት ሁለቱ ታላላቅ ሃይማኖቶች የገዳ ሥርዓቱን ለማጥፋት መንፈሳዊ መሪውን ማጥፋት ሁነኛ መፍትሔ ነው ብለው ጥቃት ይፈጽሙ እንደነበረ አቶ አለማየሁ ይናገራሉ። የገዳ ሥርዓቱ ቁልፍ የሆነውን የመንፈሳዊው መሪ ቃሉን ጥቃት ለመከላከል በሚደረግ የስፍራ ለውጥ የኦሮሞ ሕዝብም አብሮ ስለሚንቀሳቀስ የግዛት አሰፋፈርም ሲለዋወጥ ቆይቷል ነው ትንታኔው። በኢትዮጵያ የክርስትና እምነት ተከታይ መሪዎች የሰነዘሩት ጥቃት መቀመጫውን ወደ ባሌ ገናሌ ወንዝ አካባቢ የመቀየሩ መነሻ ይላሉ። ይሁንና በዚህም የገዳ ስርዓቱ ከጥቃት ሊያመልጥ አልተቻለውም። ጥቃቱ ይደርስ የነበረው ደግሞ ከምስራቅ እየተስፋፋ በመጣው የእስልምና እምነት መሪዎች ሆነ።
እዛ አካባቢ ድሬ ቅርብ የሆነ የእስልምና ሃይማኖት የተስፋፋበት አካባቢ ነው። ድሬ ሼክ ሁሴን እንደዚሁ ልክ በዚህ አካባቢ የክርስትና ሃይማኖት የቃሉዎችን አድኖ እንደሚገድል እና እንደሚያጠፋ ሁሉ ኦዳ ሮባም አካባቢ የሙስሊም ኃይሎች ደግሞ ሼኬዎች ቃሉ ማጥቃት ጀመሩ። አሁንም ከዛ ወዴት ሸሸ? ወደ ገናሌ ወንዝ ወደ መደወላቡ ሸሸ። ቃሉ ማለት ነው ቤተሰቡን ይዘው። በገዳ ስርዓት መሰረት ቃሉዎች አይንቀሳቀሱም፣ ካሉበት ቦታ አይሄዱም። ለሰፈራ ለምን ብሎ አይንቀሳቀሱም፣ ህጉ አይፈቅድላቸውም። ግን ኃይል እና የሞት እንትን ሲበዛባቸው የግድ መንቀሳቀስ ስለሚኖር ተንቀሳቀሱ።
እነዚህ ጥቃቶችና የመንፈሳዊ መሪን ተደጋግሞ ማጣት ቀጣዩን የገዳ ማዕከል ወደ ባሌ መዳወላቡ ከመቀየርም አልፎ መሰረታዊ ለውጥ ይመጣ ዘንድ ገፊ ምክንያቶች መሆናቸውን ይናገራሉ አቶ አለማየሁ።
መደወላቡ ላይ ቆዩ እና በ1450 ላይ ከፍተኛ የገዳ ተሐድሶ ተካሄደ። ይህ ማለት በአጠቃላይ ካለው ነፃ መሬት የሙዳው መሪ መኖር አልቻለም። ግማሹ ህዝብ እስላም ሆነ። በምስራቅ በኩል ያለው ከድሬ ሼክ ሁሴን በሐረር አካባቢ በኦዳ ቡልቱም በዚህ በኦዳ ነቤ እዚህ ሸዋ ቱለማ ውስጥ ያለው በኦዳ ቢሲል አምቦ ወለጋ አካባቢ ያለው በሙሉ ወደ ክርስቲያን እየተለወጠ እንትን አለ። በዛ ጊዜ ከፍተኛ የሙስሊምና የክርስትና ሃይማኖት ግጭቶች አሉ። እስከ መቼ ከአካባቢያችን ሸሽተን ሀብታችንን ተዘርፈን ልጆቻችንና ጎሳዎቻችንን ተቀምተን እንኖራለን ይልና ድሮ በህግ ብቻ በማን ነው በ constitution ብቻ ይተዳደር የነበረው የገዳ ስርዓት ህግም አወጣ። Heeraa fi seera ማለት ይባላል። ደንብና ህግ ነው። ሄራ ማለት ደንብ ነው። ደንብ በባህል የሚመራ ነው። ማንኛውም ያልተጻፈ constitution ደንብ ነው። ግን ከተጻፈ ወደ ተቀየረ ወደ ህጎች ይቀየራሉ። አሁን በህግ ነበረ ድሮ በባህላዊ ህግ የምንተዳደረው። አሁን ደግሞ በ constitution ማን ነው በህግ እንተዳደር፣ በሴራ እንተዳደር አሉና ህግ አወጡ። መሸሽ እንዳይኖር፣ ህዝብንና ሀገርን አሳልፎ እንዳይኖር ህግ በገዳ ህግ ውስጥ በየ8 ዓመቱ አንድ የገዳ መሪ ምን ማድረግ እንዳለበት ደነገጉት።
የበረከቱ ጥቃቶችና የመንፈሳዊ መሪ ማጣት የገፋው የገዳ ስርዓት ተሐድሶ በመዳወላቡ ያደረገው እንግዲህ በ16ኛው መቶ ክፍለ ዘመን መሆኑ ነው። ዘመኑ በኦሮሞ የኢትዮጵያ ታሪክ የበዛ ትኩረት የመሳቡ ምስጢር የኦሮሞ ሕዝብ በመዳወላቡ በበረታ ጥቃት እየተገፋም ለከፋ ችግር የተጋለጠበትን የዘመኑን ፈተና ይፈታልኛል ያላቸውን መፍትሄዎች ችግሮቹን መርምሮ ማሳለፉ ይነገራል። ይህም የኦሮሞ ሕዝብ የሚተዳደረው በገዳ ሥርዓት ነውና ተሐድሶ በዋነኛነት የገዳ ሥርዓቱ ላይ ማተኮሩም አልቀረም። ለዚህም ነው እስከ ዛሬ ድረስ የዘለቀው የገዳ ሥርዓት ሕግና ደንብ የወጣለት በመዳወላቡ በመሆኑ በኦሮሞ ሕዝብ ቀጣይ ሕይወት የበዛ ስፍራ የሚይዘው ይላሉ አቶ አለማየሁ። የገዳ ሥርዓቱ ሕግና ሥርዓት ከወጣለት በኋላም ኦሮሞዎች ቁርጠኛ ውሳኔ በመዳወላቡ ማሳለፋቸው ይነገራል። መፍትሄው ደግሞ መሸሽ ወይም ባለንበት መከላከል ሳይሆን ማጥቃት ነው የሚል ውሳኔ ተላለፈም ይላሉ።
ከዚህ በኋላ ከአካባቢያችን መሸሽ ሳይሆን ባለንበት አቅጣጫ ሁሉ ወደ ጎሳችንና ህዝባችን ለመቀላቀል የቦረና ኃይሎች መሰለፍ አለብን አለ። ሬጅመንቶችን፣ ወታደራዊ ሬጅመንቶችን arrange ያደረጉ በ9 ሬጅመንቶች በየገዳ እንትኖቹ እርከኖቹ ማለት ነው። ሰግላም ቦረና በማለት ሬጅመንት ወታደራዊ እዞችን አዘጋጀ። ከሉባው ምን ያህል፣ ከራባው ምን ያህል፣ ከኩሳው ምን ያህል መሆን እንዳለበት፣ ሌሎቹ ሁለቱ የተቀሩት ደግሞ በዛ ወቅት ምን እንደሚሰሩ arrange ያደረገ በህግ ገዳ። ከዚህ በኋላ አሁን ማጥቃት ነው የጀመረው። ዘመናዊ መሳሪያ ከሙስሊሞቹ ኃይሎ የሚያገኘው አለ፣ ከክርስቲያኑም ከፖርቹጋል ኃይልም የሚኖራቸውን የቀማውን አገኘ። ከዚህ በኋላ እነኚህን ዘመናዊ መሳሪያዎች ጭምር ባህላዊውን በመጠቀም በአጠቃላይ ከመደወላቡ በአዲስ ባወጡት የገዳ ተሐድሶ እንቅስቃሴ መሰረት ወደ ላይ ተመለሰ። ህዝቡ አይደለም የተጓዘው፣ ስርዓቱ ነው የተጓዘው። አይታል እነሱ ያበጁት ደንብና ህግ እንዴት አድርገው ከአካባቢያቸው ያለውን የሁለቱን ኃይሎች በተለይም የሙስሊም ኃይልና የክርስቲያኑ ኃይል አጠቃቸው። ወደ ጎሳው እያጠቃ ተደባለቀ። ሲመጣም ቀደም ሲል ያለው የራሱ ወገን ስለሆነ አልተቃወመውም። ህዝቡ አይደለም የመጣው፣ ስርዓቱ ነው የመጣው።
ይህንን ውሳኔ ተከትሎ በሁለት ባሬንቱና ቦረና በሚል የተከፈለው የኦሮሞ ኃይል በምስራቅና በምዕራብ አቅጣጫ ተከፍሎ ማጥቃት የሰነዘረው በዚህ በ16ኛው መቶ ክፍለ ዘመን በመሆኑም በኢትዮጵያ ነገሥታቶችም ታሪክ ሊታወቅ በቃ ነው ትንታኔው። ይህ ከመዳ ወላቡ የተነሳው ዘመቻም ዛሬ የኦሮሞ ሕዝብ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የያዘውን ግዛት ሊቆጣጠር ያበቃ ነውና በታሪክ የጎላ ስፍራ ቢይዝ አይደንቅም ይላሉ የታሪክ ምሁራን። ከሁሉ በላይ ግን የስኬቱ ምስጢር እንደ አዲስ ተሐድሶ የተደረገበት የገዳ ሥርዓት ነው ባይ ናቸው። እናም ለመሆኑ የገዳ ሥርዓት ምንድን ነው ማለታችን አልቀረም ለአቶ አለማየሁ።
ገዳ ስርዓት ነው። አንድ ስርዓት ባህልም ነው፣ ሃይማኖትም ነው፣ ኢኮኖሚም ነው፣ ሁሉም ነው። አንድ ስርዓት በውስጡ የያዘው ማለት ነው። ስለዚህ ገዳ ስርዓት ነው። ህብረተሰቡ የኦሮሞ ህብረተሰብ ያዋቀረው ስርዓት ነው። እነኚህ ሁሉ አሉ። ሃይማኖትም ውስጡ አለ፣ ባህልም ውስጡ አለ፣ አይታል ኢኮኖሚም ውስጡ አለ። ለዚህ ነው ገዳን ኦሮሞን በደንብ ለማወቅ ገዳን ማወቅ አለብህ። ገዳን እንደ አንድ ረጅም ርቀት ያለውን ነገር አቅርቦ እንደሚያሳይ ቴሌስኮፕ ወሰደው። ረጅም ሰሜን ምስራቅ አፍሪካን ታሪክ እንዲህ ያመጣ የሚያሳይህ ገዳ ውስጥ ታገኛለህ። የሚገርም ነው። የመሬት አቀማመጥን፣ የወንዞቹን ስም፣ የሐይቆቹን ስም፣ ሁሉን ነገር ያሳያል። ምክንያቱም ስሞቹ አሉ ውስጡ፣ ቋንቋ አለ ውስጡ፣ እድገቶች አሉ። ያን በገዳ ታገኘዋለህ። እንዴ ትለዋለህ። ለምሳሌ መሬ ሱዳን ውስጥ ጀበል ኦባ ይልሃል። ጀበል ማለት ተራራ ነው። ኦባ ማለት ምን እንደሆነ ታውቃለህ? ማጠጣት ማለት ነው። ከብትን ውሃ የምታጠጣበት ቦታ ማለት ነው። ጀበል ጉራራ ይልሃል። ጉራራ ተራራ እዚህም አለ።
የኦሮሞ ሕዝብ ከጥንት ጀምሮ የገዳ ሥርዓትን ይጠቀም እንደነበረም የታሪኩ ጸሐፊዎች ይናገራሉ። ይሁንና የክርስትናና የእስልምና ሃይማኖቱ መስፋፋት ኦሮሞዎችን ከገዳ ሥርዓት አርቆ ነበር ይላሉ። እንደ ምሳሌም የቦረናን ታሪክ ፕሮፌሰር አስመሮም ለገሰ ይጠቅሳሉ። የእስልምና መስፋፋትን ተከትሎም የቦረና ሕዝብ ለ72 ዓመታት ያህል ገዳን ዘንግቶት እንደነበረም ይናገራሉ። በ15ኛው መቶ ክፍለ ዘመን አባ ገዳ ጋዲዮ ገልገሎ እንደገና የቦረናን የገዳ ሥርዓት በመትከል መለሱት እንጂ። በሰፊው የኦሮሞ ሕዝብ ታሪክም መዳወላቡ የዚህ መሰል ተሐድሶ መገለጫ ነው። የገዳ ሥርዓት የኦሮሞን ሕዝብ ከዕለት በዕለት አኗኗር ጀምሮ ማኅበራዊ፣ ፖለቲካዊ፣ ምጣኔ ሀብታዊ፣ ፖለቲካዊና መንፈሳዊ ሕይወትን የሚመራ ሥርዓት ነው። በዚህ መሠረትም የገዳ ሥርዓቱ እያንዳንዱ የኦሮሞ ተወላጅን በዕድሜ እርከን ከፋፍሎ ኃላፊነቱን በግልጽ ያስቀመጠ ነው ይላሉ አቶ አለማየሁ።
እርከኖች አሉት ገዳ። የመጀመሪያው እርከኖች አሉ፣ age grades ይባላሉ። የመጀመሪያው ደበሌ ነው የሚባለው። ደበሌ ማለት የተደባለቀበት ወይም ደግሞ የተደባለቁ ወጣት ልጆች ማለት ነው። በገዳ ውስጥ ገና በጅምር ደረጃ የገቡ ማለት ነው። ጥንት ጥንት ኦሮሞ ሲወልድ ግዳጆቹን ለመፈጸም በተወሰነ የዕድሜ ክልል ውስጥ ነው ሊያገባ የሚፈቀድለት የነበረው። እነኛ ከ1 ዓመት እስከ 8 ዓመት ያሉ ልጆች ደበሌ ይባላሉ። ደበሌ ይባላል። አንዳንድ ቦታ ኢቲመኮ ይባላሉ በኦሮምኛ። ደበሌ ማለት ተጨመረበት፣ የሚጨመርበት አዲስ ገቢ ማለት ነው። በሁለተኛው ደረጃ ደግሞ ጋሜ ይባላሉ። እነኚህ ከ8 ዓመት እስከ 16 ዓመት ያሉ ወጣት ልጆችን ነው ጋሜዎች። ጋሜ ብዙ ጊዜ በጸጉሩ ይታወቃል። የሚዘፍን፣ ፈረስ የሚጋልብ፣ energetic የሆኑ ጨቅላ ወጣቶች ናቸው። እነኚህ ጋሜ ነው የሚባሉት። ለማጆች ናቸው፣ ተማሪዎች ናቸው። እንደገና ከደበሌ ቀጥሎ የሚመጣው ኩሳ ነው። እነኚህ ኩሳዎች ደግሞ ከ16 ዓመት እስከ 24 ዓመት ያሉትን ልጆች ነው የሚያቅፈው። ኩሳዎች የመጀመሪያ ጊዜ የራሳቸውን ደንብ የሚሰሩ የገዳ እርከኖች ናቸው። በሕግ መተዳደር የሚጀምሩ፣ የራሳቸውን መሪ የሚመርጡ፣ የቡድን አባት ማለት ነው። የሚመርጡበት ደረጃ ነው ያለው። ይሄ ደረጃ ነው ለተለያዩ ግዳጆች እንዲያገቡ አይፈቀድላቸውም። ምክንያቱም ብዙ ግዳጆች አለው። የነሱ አባት የአባ ገዳው ስልጣን ላይ ያለው ሰውዬ አማካሪ ነው። የነዚህ የኩሳዎች አባት ገዳ ሁልጊዜ check and balance አለው። ልጆቹ የሰውየው ተላላኪዎችና ጦረኞች ናቸው። የአባ ገዳው በስልጣን ላይ ያለው የነሱ አባት ደግሞ የሰውየው የህግ አማካሪ ነው። ምክንያቱም ገዳ ጨርሶ ስለሆነ የሱ ልጆች ገና እንትን ናቸው። እሱ የሱ ሰውዬ የህግ አማካሪ ነው። ደንቡን ሁሉ ስለሚያውቅ አማካሪ ነው። አፈ ጉባኤም ነው። ከኩሳ ቀጥሎ ደግሞ ያለው ማን ነው? ራባ ይባላል። ራባ ማለት ይሄ ከፍተኛ የሆነ የወታደራዊ ስርዓት ውስጥ ስራ የሚሰራ የ age grade ነው። በዚህ ውስጥ ብዙ መቶ ሺህ ሰዎች አሉ ማለት ነው። በራባ ውስጥ በዚህ እድሜ እርከን ውስጥ ለምሳሌ የ12ኛ ክፍል ተማሪ በለው በቃ እነኛን እንትን junior ውስጥ ብትከታቸው ይሄን የ12ኛ ክፍል ተማሪ ልትለው ትችላለህ። ጠንካራ እድሜ ውስጥ ነው ያሉት። ተልዕኳቸውን በወቅቱ ማከናወን የሚችሉ ናቸው። የተዋጊ ኃይልም ናቸው። የአባገዳው የቅርብ እንትንም ናቸው፣ ታዛዦች ናቸው። የሚቀጥለው ደረጃ ከራባ ቀጥሎ የሚመጣ ዶሪ ነው የሚባለው። አንዳንድ ቦታ ራባ ዶሪ ይለዋቸዋል። ሁለቱን አጠቃለው ግን ዶሪ ነው የሚባለው። ዶሪ ማለት ደግሞ እጩ ማለት ነው። ለምን? ለአባገዳነት ዶሪዎች እጩዎች ናቸው። ትምህርት ይማራሉ። Philosophers ናቸው። በጣም የሚገርም ነገር ይሄ ኤጅ ከግሪኮች እና አሪስቶትል እንደ ምክሪት ያስቀመጡት philosopher king የሚለው የእድሜ እርከን ታሪኮች ጋራ በጣም የሚመሳሰል ነው። ምክንያቱም እነሱ መጥቶ የተምሮ የተመለሱት የት ነው? ግብጽ ነው፣ አሌክሳንድሪያ ነው። የኩሾቹን ህግ እንደወሰዱ ሄዶ ለግሪኮች ነው dispatch ያደረጉት። ግሪኮች የኛ ነው ብሎ ለዓለም አስተዋወቁ። ግን የኩሾች ነው፣ የፈርዖኖች ትምህርት ቤት ነው ተምሮ ከግብጽ የሄዱት እነዚህ። በጣም የሚገርም የ age grade አቀማመጡ ትንሽ ብቻ corrupt ተደረገ እንጂ philosopher king ናቸው። እድሜያቸው ከመቼ ነው? ከ32 እስከ 48 ያሉ ናቸው ዶሪዎች። በዚህ ሰዓት philosopher king ይላቸዋል እንትኖችም የግሪክ ፈላስፋዎችም። በዚህ ሰዓት በጣም ጠንካሮች ናቸው። ፍልስፍናን ይማራሉ። ህግ እንዴት ውሳኔ እንደሚሰጡ ይማራሉ። በጣም ጭምተኞች ናቸው። እንደ ራባውና እንደ ኩሳ aggressive አይደሉም። እነኛ aggressive ኦች ናቸው። በተለይ ኩሳ aggressive ነው። Punish የሚያደርጉ ለምሳሌ ያለ ህግ ባሏ የሞተበት ሚስት ላይ የሚገቡ ምን አባገዳው ይልካቸዋል፣ ይቀጣሉ። አይገሉም፣ መግደል የለም። ምክንያቱም ህግና ስርዓቱ አያዝም፣ በጋብቻም ህግ ስላለ ማለት ነው። መጨረሻ ላይ የምትመጣው ማን ነው? 32 ማን ነው? ከ40 እስከ 48 ነው። ይህ የ age grade ወይም ደግሞ የእድሜ እርከን የገዢነት ወይም ደግሞ የሉባነት ደረጃ ነው። ሉባ ማለት የገዳ ስርዓቱን ህጎች አጠናቆ ሀገር የሚመራበት ወቅት ነው።
የገዳ ሥርዓቱ እንዲህ በዕድሜ እርከን የከፋፈለው የኦሮሞችን ኃላፊነት በተለይ የማጥቃት እርምጃው ስኬታማ እንዲሆን እንደረዳው የታሪኩ አጥኚዎች ይተነትናሉ። ሁሉም በየዕድሜ እርከኑ የተሰጠውን ኃላፊነት እየተወጣም ወጣቶችም ለተዋጊነት የሚበቁበት፣ መሪዎችም ዘመቻቸውን ያሳኩ ዘንድ በግልጽ የተዘረጋ መዋቅር መሆኑ ለዚህ እንደ ምክንያት ይጠቀሳል። በገዳው ሥርዓት ቀደም ሲል የነገርናችሁ የመንፈሳዊ መሪ ቃሉን ጨምሮ እጅግ ግልጽ የሆነ የሥልጣን ሥርዓት የተዘረጋ ነው። አባዱላ በገዳ ሥርዓቱ የጦር መሪ ነው። አባሳ ደግሞ ምጣኔ ሀብትን የተመለከቱ ጉዳዮችን የሚከታተልና የሚወስን፣ አባ አለንጋ ደግሞ ዳኛ ነው፣ አጥፊን የሚቀጣና ሕግን የሚያስከብር። አባ ዶቢ በዘመናዊ አጠራር አፈ ጉባኤ የምንለው ሲሆን የጉባኤ ሰብሳቢ ደግሞ አባ ጫፋ ይባላል። አባ ቦኩ ዛሬ ፕሬዝደንት የምንለው ሲሆን አባ ሴራ ደግሞ ሕግን አዋቂ፣ በልቦናው ሕግን የቀዳና ትርጓሜ ሲያስፈልግ የሚተነትን ነው። እንዲህ የሥልጣን ተዋረድን በግልጽ ያስቀመጠው የገዳ ሥርዓት ዛሬ ዘመናዊ ከሚባለው ዲሞክራሲ ጋር እንኳን እኩል ነው የሚባልለት ደግሞ የአባ ገዳ የአመራረጥ ሥርዓቱ ነው። በየ8 ዓመት ሥልጣን ለሚቀጥለው አባ ገዳ ማስረከብ የሚከበር ሕግ መሆኑ ነው አንዱ መለያው። ከሁሉ ግን የሚገርመው አባት ከገዳ ሥርዓቱ ሳይወጣም ልጅ ወደ አባ ገዳነት እንዳይገባ የሚጠብቀው ሥርዓት ነው ፍጹም ልዩ የሚያደርገው ይላሉ አቶ አለማየሁ።
ይተካል። በተአምር ወደ ስልጣን መመለስ የለም።
በገዳ ውስጥ ያ የሚመጣው ያንተ ልጅ ነው። ከ40 ዓመት በኋላ የሚመጣው ያንተ ልጅ ነው ወደ ሉባ ደረጃ በ40 ዓመት የሚመጣው እንጂ አንተ ከዚህ በኋላ ሌላ ስራ አለህ። በ age grade ውስጥ ለአንተ በገዳ የተቀመጠልህ ሌላ የምትሰራው የህብረተሰብ ግዳጅ አለ።
የገዳ ስርዓቱ የሁሉንም ኦሮሞ ኃላፊነት በዕድሜ እርከን ግልጽ አድርጎ ማስቀመጡም እንዲሁም የሥልጣን ወሰን ማበጀቱ ከዘመናዊ ተብዬ አስተዳደር ጋር ያመሳስለዋል ብቻ ሳይሆን እንዲያውም የቀደመ መሆኑ ነው ገራሚው። ለ8 ዓመታት ብቻ የሚዘልቀው የአባገዳ ሹመት አሁን ለተመረጠ ፓርቲ ከ40 ዓመታት በኋላ ይደርስ ዘንድ አባትና ልጅ በሥልጣን እርከኑ እንዳይገናኙ አድርጎም የተሠራው ሥርዓት የሚዛን አጠባበቁን እንዲያውም ዘምኗል ከምንለው ዲሞክራሲ መላቁን መካድ የማይቻል ነው። የአባገዳ መረጣ በዕድሜ እርከኑ ከ25 እስከ 32 የደረሱ ኩሳዎች ጉባኤ ነው። መረጣው ፍጹም ግልጽ የሆነና ገደብ የሌለው ክርክር የሚካሄድበት ነው ይባላል። የምርጫው ስፍራ ደግሞ በታላቁ የሾላ ዋርካ ኦዳ ጥላ ስር ነው። ኦዳ የኦሮሞ ሕዝብ አንድነት መገለጫ እንደሆነ የታሪኩ አጥኚዎች ይናገራሉ። አቶ አለማየሁ ኃይሌ ኦዳ በኦሮሞ ታሪክ ፈጣሪ እርቅን ያወረደበትም ነው ሲሉ ከስሩ ታሪኩን እንዲህ ይናገራሉ።
እንዳውም እግዚአብሔር ሴቶችን ነው የሚሰማው ነው የሚሉት ኦሮሞዎች። ምክንያቱም በራሱ philosophy ውስጥ አለ፣ ምህረት በብዛት ለሴቶች ነው ይሰማል ነው የሚሉት። ምክንያቱም የመጀመሪያዊቷ አቴቴ ማለት ነው ያለቀሰችው እንባ ነው አንዱ የኦሮሞ ጎሳዎች ሁሉ እንዲታረቁና በሰላም እንዲኖሩ ያደረገችው ይላል። አቴቴ እህት ናት። ሁለቱ የኦሮሞ ኃይሎች ሲጣሉ አንደኛው ወንድም ይሞታል። በወንድሟ ቀብር ላይ ኦዳ ተከለች። ከአባይ ወንዝ እያጠጣች ኦዳውን አሳደገችው። ከዛ ከጊዜ በኋላ በየጊዜው እዛ እየሄደች መታሰቢያው አካባቢ ቡና ታፈላለታለች፣ ጸሎት ታደርግለታለች ለወንድሟ ለሞተው በቀብሩ ላይ። ከዛ በኋላ እሷን ያዩ ወገኖች ዘመዶች ታረቁላት በጉማ እዛው እሷ የተከለችው እና አጠጥታው ያሳደገችው ኦዳ ስር። ያ ኦዳ ከዛ በኋላ የእርቅ ዛፍ ሆነ። አቴቴም የቤተሰብ ጠባቂ ወዳጅ ዘመድ ሆነች። ሁሉም ኦሮሞ አሁን በየጊዜው አቴቴን ዛሬ ጣዖት አደረጓት እንጂ ሴት ለወንድሞቿ ብላ መስዋዕት የከፈለች ተወዳጅ እህት ማለት ናት አቴት። ከዛ በኋላ አቴቴም የኦሮሞዎቹ የባህል የቤተሰብ ጠባቂ መንፈስ ሆነች። ኦዳም የእርቅ ዛፍ ሆነ። እግዚአብሔርም አቴቴን ሰማትና ወንድሞቿ ዘሮቿ ታረቁላት።
በታላቁ የእርቅና የሰላም ኦዳ የተመረጠው አባ ገዳ ለ8 ዓመታት የሕዝቡን ሁለንተና ሕይወት የመምራት ሥልጣን አለው። የቀደሙ አባ ገዳዎች ከገዳ ሥርዓቱ ጃርሳ ሆነው እስከሚወጡበት የዕድሜ እርከን ድረስ ከበላይ ሆነው ያማክሩታል። ሥልጣንና ኃላፊነት የተሰጣቸው ሹሞች እንደየድርሻቸው የሚታዘዙት ናቸው። በሱ ዕድሜ እኩል ያሉትና ለአባገዳነቱ ያልተመረጡት ዋዮች ደግሞ በአስተዳደር በየአካባቢው እየረዱትም ያማክሩታል። የተመረጠበት የ8 ዓመት የሥልጣን ዘመን አጋማሽ ደግሞ ግምገማ የማይቀርለት ነው። ለምሳሌ በቦረና የሕዝብ ጉባኤ እንደሚጠራ ፕሮፌሰር አስመሮም ጽፈዋል። አባገዳው እንደ ሹም በመንበር ሳይሆን ከሕዝቡ ጋር አብሮ ከመሬት ይቀመጣል። የጉባኤው መሪ የሚሆነውና ከመንበር የሚቀመጠው የቀደመውና ሥልጣኑን ያስረከበው አባገዳ ይሆናል። ሕዝቡም በአባገዳው የ4 ዓመታት አስተዳደር በጎውንም መጥፎውንም አንስቶ ይተቻል። ያጎደለውን እንዲያስተካክል በጎውንም ይበልጥ ይቀጥልበት ዘንድ በግልጽ ይነገረዋል። ይህ የሥልጣን ዘመን አጋማሽ ግምገማ ከቦረናው የሚለይ እንጂ በሌሎችም የማይቀር ነው። ከቦረና በተለየ መልኩ ሕዝብ ሳይሆን የቀደመው አባገዳም በሥልጣን ላይ ያለውን የግማሽ ዘመኑን የአስተዳደር ሕጸጽ እያነሳ ይቆጠዋል ይላሉ አቶ አለማየሁ።
አምስተኛው ዓመት ላይ ይሄ ስልጣን የሰጠኝ ሰውዬ እኔን ግምገማ ያካሂድብኛል። እንድታውቅ ልክ አምስተኛው ዓመት ላይ ከፍተኛ ወገብ የሚቆርጥ ግምገማ ያካሂድብኛል። ስልጣን ከሱ ነዋ የተመረቅኩት፣ መርቆ ነው የሚሰጠኝ ስልጣን። እጅግ በጣም appreciate የማታደርገው ገዳ ስርዓት ውስጥ ስልጣን ስትሰጥ conflict የለም። መርቀህ ስመህ ነው የምሰጠው፣ እሱም ስሞ ነው የሚቀበለው። አንተም ነገ እንደዚሁ መርቀህ ስመህ ነው የምሰጠው። በቃ በጣም በዓለም ባሉ society ውስጥ ስልጣንን በምርቃትና በመዋደድ በአደራ የምትረካከብ በገዳ ስርዓት ውስጥ ነው፣ በፓርቲ ደንብ ማለት ነው። ወቅ የኔ ፓርቲ ሮበሌ ከሆነ ሮበሌ ለብርመጂ መርቆ ስሞ ነው የሚሰጠው። ግን አምስተኛ ዓመት ላይ መጥቶ ይገመግመኛል። እኔ አውጥቼ የሰጠውን ህግ በምን ያህል ተጠቅመህበታል ይላል። ህጉን እሱ አይደለም፣ በህግ ድሮም አለ፣ ግን ይነግረዋል፣ ያስጠነቅቀዋል፣ ያውጃል፣ ይቀበላል። የቀረውን ህጎች አሟላለሁ ይላል። በጣም ይቆጠዋል፣ ይወቅሰዋል፣ ይሰድበዋል። በኋላ መጨረሻ ካልም እንዲሆን ያደርገዋል። እኔም አንተን የምወቅስህ የምቆጣህ አንድ ሀገር፣ አንድ ጎሳ፣ አንድ ህብረተሰብ፣ አንድ ደጅ፣ አንድ ቤት ስላለን ነው። ስለዚህ ጠንክረህ ስራ ይለዋል።
የአባገዳ የሥልጣን ዘመን በ8 ዓመት ተወስኖ በሙሉ ፈቃደኝነት ሥልጣን ማስረከብ የሥርዓቱ ልዩ ባህሪ ነው። ከሁሉ በላይ ግን ሥርዓቱ የሥልጣንን ሚዛን የሚጠብቅ መሆኑ ነው። እንዲህ ከጥንት ጀምሮ የነበረው የገዳ ሥርዓት አሁን ድንቅ ተብሎ ከሚወራለት ዲሞክራሲ በዘመን መቅደም ብቻ ሳይሆን ባይበልጥም አያንስም የሚያሰኘው። አባት በገዳ ሥርዓት ውስጥ እያለ ልጅ እንዳይገባ ሥልጣን መልሶ መያዣን ዘመን ለአንድ ፓርቲ በ40 ዓመት መወሰን የዚህ ማሳያ ነው። እንዲሁም በሥልጣን ዘመን አጋማሽም የአባገዳው በጎና ስህተቱ ተነስቶ መነቀሱም እንዲሁም ሕዝቡም የቀደሙም አባገዳ ደግሞ የዚህ ግምገማ አድራጊ መሆናቸው ምን ያህል ሥርዓቱ ሚዛን ጠባቂ መሆኑን ያሳያል። የገዳ ሥርዓት እንዲህ ሚዛን ጠብቆ ማኅበራዊም ምጣኔ ሀብቱንም ፖለቲካውንም መምራቱ የኦሮሞ ሕዝብ ይሳደድበት ከነበረው የችግር ዘመን አውጥቶ ግዛቱን ያስፋፋ ዘንድ አብቅቶታል። የገዳ ሥርዓት የኦሮሞን ሕዝብ ሁለመናዊ ሕይወት የሚመራ ነው በመባሉም የመንፈሳዊ ነገርስ እንዴት ነው ማለታችን አልቀረም። ሃይማኖትም የገዳው ሥርዓት አካል ነው ሲሉ አቶ አለማየሁ እንዲህ ይነግረውናል።
ሃይማኖታዊ ፍልስፍና ዋቄፈና ነው። ዋቃ ማለት እግዚአብሔር ነው። ምንም ሌላ ትርጉም የለውም። The universal creator and master ይሉታል። ዓለምን ሁሉ የፈጠረ ጌታ ማለት ነው፣ እግዚአብሔር ማለት ነው። ለዚህ ነው በሃይማኖት በኩል ክርስቲያኑም ሲመጣ በአንድ አምላክ አምናለሁ ይለዋል። አዎ እኔም በአንድ አምላክ አምናለሁ ይለዋል ኦሮሞ። እስላሙም ሲመጣ አላህ አንድ ነው ይለዋል። አዎ አንድ ነው ይለዋል። ምንም ልዩነት የለውም። ፈጥኖ የደረሰው ሰውዬ አገኘው ማለት ነው ኦሮሞ። አትጣላውም። Tokkicha maqaa dhibba ይላል። አንድ 100 ስም ያለው ግን 100 ስም ያለው አንድ አምላክ ግን 100 ስም ያለው በመቶ ቋንቋዎች የሚነገር ማለት ነው። አንድ አምላክ ማለት ነው። ረቢ ነው የሚሉት። ስለዚህ ሃይማኖታዊ ፍልስፍና በአንድ አምላክ ማመን ነው። በአንድ አምላክ ማመን ነው። አምላክ ተወዳዳሪ የሌለው፣ ምንም አይነት ተወዳዳሪ የሌለው አንድ አምላክ ይላል። Gooftaa morkataa hin qabne ይባላል። ማንም አይወዳደረውም። እሱን ማን ይወዳደረዋል? ፈጣሪ ነውና ሁሉም ማድረግ የሚችል ነውና ማንም አይወዳደረውም የሚል ነው ፍልስፍናው ማለት ነው። ለዚህ በአንድ አምላክ ነው የማምነው። ከአንድ አምላክ ውጪ ቅዱስ መንፈሶች አሉ፣ እርኩስም አለ። በጣም ምናልባት structure ኡ አንድ ነው ከሌሎችም ሃይማኖቶች ጋር እንደ አንድ ታሪክ ምሁር ስታየው structure ኡ የተለያየ አይደለም።
የሥልጣን የኃይል ሚዛን የሚጠብቅ፣ የሁሉንም ኃላፊነት የለየና የሥልጣን ወሰን ዘመን በግልጽ የሚዘረዝር የገዳ ሥርዓት ከጥንት ጀምሮ ለክፍለ ዘመናት የኦሮሞ ሕዝብ የሚተዳደርበት እንደሆነ የታሪኩ ጸሐፊዎች ይስማሙበታል። በተለይ ደግሞ ከመዳወላቡ የገዳ ተሐድሶ በኋላም ከሌሎች ኃይሎች ጥቃት ይደረግበት ቸግሮት ይባረር የነበረውን የኦሮሞን ሕዝብ ወደ አጥቂነት አሸጋግሮ ለሰፊ ግዛት አብቅቶታል። የሚሆንበት የ16ኛው መቶ ክፍለ ዘመን ኦሮሞ ወደ ኢትዮጵያ የመጣበት አይደለም፣ ኦሮሞ ጥንትም የነበረ ነው፣ ተገፍቶ ወደ ነበረበት ግዛቱ ተመለሰ እንጂ የሚል ሙግት ቢያስነሳም የድሉ ዘመን እንደነበረ ግን መካድ አይቻልም። በቅርቡ ዘመን የኢትዮጵያ ታሪክ ግን የኦሮሞ ሕዝብ እንዲህ ለድል ያበቃውን የገዳ ሥርዓት እየተዳደረበት ጠብቆ አቆይቶታልም ማለት አይቻልም። ለዚህም በኢትዮጵያ ዘመናዊ የሚባለው የማዕከላዊ መንግሥት መጠናከር፣ የሁለቱ ታላላቅ ሃይማኖቶች ክርስትናና እስልምና ይበልጥ መስፋፋት፣ ዘመናዊ ትምህርት እያልን የበዙ ምክንያቶችን መጥቀስ ይቻላል። በዚህ ለክፍለ ዘመናት በዘለቀው ጫና ውስጥም ቢሆን ዛሬም ድረስ የገዳ ሥርዓቱን የጠበቁ ኦሮሞዎች አሉ ይላሉ አቶ አለማየሁ።
ቁርአንም ሆነ የወንጌል literature ን ያገኘ ሰው ይህን አይቀበለውም። ልጁ አሁን በዚህ ሰዓት ገዳው እየተዳከመ ሄደ። ግን ይሄንን ያልተቀበለውን ራቅ ያለ ቦታ የማይመች ማለት ነው። እነኚህ የማዕከለኛው ምስራቅ ምሁራን የማይደርሱበት አካባቢ እዚህ ቅርባችን አሁን ነው እንጂ እንትን ያሉት ከረዩ አካባቢ አይደርሱም። ምክንያቱም ቆላ ነው፣ ለኑሮ ስለማይመቻቸው፣ ያ ደግሞ ከከብቱ ጋር ስለሚንቀሳቀስ ሞባይል ስለሆነ አንድ ቦታ ረግቶ አይቀመጥም።
አላገኙትም። የገዳ እንትኑ አለ አሁንም። እና ጉጂ ደግሞ ከወሰድክም ደግሞ area ው በጣም forest ነው። ለነኚህ ቦታዎች አልተጋለጠም። ለሙስሊምና ክርስቲያን literature ኦች አልተጋለጠም። እስከ ቅርብ ጊዜ ድረስ untouched ነው area ው እና አልተደረሰበትም። ያንን የገዳ ስርዓት ይዞ ነው የተቀመጠው ህዝቡ። ታገኘዋለህ ስርዓቱን በደንብ አድርገህ ማለት ነው። ቦረናም ከዚህ የተለየ አይደለም። ቦረናም በጣም ሰፊ አካባቢ ነው። ለእነኚህ ለመካከለኛው ምስራቅ ሃይማኖቶች በዛ አካባቢ መስፋፋት አያመችም። ህዝቡ ሞባይል ነው። ዛሬ ነገ ሌላ ቦታ ነው፣ ከአንድ ወር በኋላ ሌላ ነው። ስለዚህ ስለማይገኘው ማስተማርና መለወጥ አልቻለም። ስለዚህ ገዳ ህጉ እና ደንቡ የሚተዳደረው እዛ አካባቢ ሊቆይ ቻለ።
ያለፉት 2 አስርተ ዓመታት የገዳ ሥርዓት ሌላኛው የተሃድሶ ዘመን ነው ማለት ይቻላል። በድብቅ ውስጥ ውስጡን ይጠበቅ የነበረው ዛሬ በአደባባይ የሚከበር ብዙም የሚነገርለት ከፍታ ላይ ደርሷልና እንዲህ ኦሮሞዎች በኢትዮጵያ ምድር የበዛ ስፍራን ይይዙ ዘንድ ያስቻለው የገዳ ሥርዓት ችግር የለውም አይባልም። የቦረና ኦሮሞን የገዳ ሥርዓት በጥልቀት ያጠኑት ፕሮፌሰር አስመሮም ለገሰም በገዳ ሥርዓቱ የዕድሜ እርከን ልጆች አባታቸው የሚወልድበት ዕድሜ በሥርዓቱ የሚኖራቸውን ስፍራ ይወስናል ሲሉ ዝርዝር ቴክኒካዊ ድክመቱን ይዘረዝራሉ። አጉልተው ግን የሚያነሱት ድክመት የገዳ ሥርዓቱ ለሴቶች ስፍራ የለውም የሚለው ነው። ያም ሆኖ ከገዳ ሥርዓት የምንወርሰው የለም ብለን ያም ሆኖ ከገዳ ሥርዓቱ የምንወርሰው የለምን ብለን ለአቶ አለማየሁ ተጠየቅ ማንሳታችን አልቀረም።
ከኦሮሞ የገዳ ስርዓት ብዙ ጊዜ የምንማረው አንደኛ ሁላችንም የዚች ሀገር ልጆች መሆናችንና ለዚች ሀገር ሁላችንም የሚያገባን የምንወዳት የምንንከባከባት አገር መሆናችንን አንድ ልንማር ይገባል። ለዚህ ነው ኦሮሞዎች ስልጣንን በሰላም ለሚቀጥለው ክፍል ያለ ጦርነት፣ ያለ መፋጀት፣ ያለ ደም መፋሰስ የሚረካከቡት። አንዱ አባገዳ መርቆ ስሞ በአደራ ለሚቀጥለው አባገዳና ፓርቲ ማለት ነው miseensa በሰላም ያስረክበዋል። ያ ትልቅ ልምድ ነው። አንድ የፖለቲካ ፓርቲ ለአንዱ በሰላም ማስረከብ ትልቅ ሙያና ብቃት ነው። ትልቅ ዲሞክራሲያዊ በረከት ነው። ይሄንን መማር ይገባል። ሁለተኛ ሌላው ደግሞ መቻቻልን ነው። ፖለቲካ መቻቻልን እና የ power distribution ነው። እዚህ አካባቢ በጣም የሚገርመው ይሄ ነው። ስልጣን በገዳ ውስጥ ለምሳሌ አሁን ብርመጂ ነው ያለው። ሁሉ ቦታ ብርመጂ አለ። ከራያ ከሐረርጌ በሬንቱማ እስከ መጫ ቱለማ ያለው እንትን ብርመጂ አንድ ነው፣ ይዋደዳል። ልክ ኢህአዴግ በዚህ ሀገር ውስጥ በሙሉ አለ አይደለም? እንደዛው ብርመጂ በሁሉ ቦታ አለ። እነኚህ ፓርቲዎች፣ እነኚህ የገዳ ፓርቲዎች ስልጣን እስከ ታችኛው መንደር ድረስ አለ። Power distribution ማለት ነው። Power distribute ሆኖ ነው ያለው። እኔ አባ ቱለማ አባገዳ ከሆንኩ አባገዳ ቱለማ ነኝ። በቃ እዚህ አካባቢ አለው። እያንዳንዱ መንደር ውስጥ አባገዳ አለ። የኔ አባል የሆነው አለ። በዛ ዘመን እንዲህ አይነት ነገር መኖሩ እኮ በጣም የሚገርም ነገር እኮ ነው። ከ16ኛው ከ17ኛው 14ኛው መቶ ክፍለ ዘመን ውስጥ ይሄ መኖሩ እኮ የሚገርም እኮ ነው። ሁሉ ቦታ አባሉ ታገኛለህ። በእያንዳንዱ መንደር ውስጥ ቢርመጂ አለ ማለት ነው። ይሄ ስልጣኑን ሲያስረክብ ቢርመጂ ጨረሰ ይባላል። ማን ይመጣል? አልቺሳ ይመጣል። አልቺሳ ደግሞ ይወስዳል። 8 ዓመት ይገዛል። ከዛ ለማን ያስረክባል? ለምችሌ ያስረክባል። እኔ አሁን ምችሌ ነኝ በገዳ። ለምችሌ ያስረክባል። ምችሌ ደግሞ ይገዛል፣ ያስተካክላል፣ ማድረግ የሚገባውን ህብረተሰቡን ይመራል። ደግም ክፉም ጦርነትም ምንም ይፈጽምና ደግሞ በምርቃት ለሚቀጥለው አባገዳ ያስረክማ ለሮበሌ፣ ሮበሌ ያስረከበ ማለት ነው። ሮበሌ ደግሞ መልሶ ከ40 ዓመት በኋላ ለብርመጂ መልሶ ያስረክበዋል። የኔ ልጅ ከ40 ዓመት በኋላ ነው የሚመጣው ምችሌን ይዞ። ስልጣኔን ለልጄ ላውርስ ምናምን ነገር የለም የለም። ግን ይሄ ሁሉ ሲሆን ቢርመጂ አንድ ትልቅ ቦኩ አለው። ቦኩ በየመንደሩ ቢኖርም አንድ የጋራ ቦኩ አንድ አላቸው። አምስቱ ቦኩ ይባላል። አምስቱ ቦኩ ማለት የዚህ የታላቁ አባገዳ ቦኩ የሁሉም ነው። የብርመጂ ቦኩ ይባላል። የብርመጂ አለንጋ ይባላል። አለንጋ ማለት ህግ ነው። ቦኩ ማለት ስልጣን ነው። ጦር ማለት ኃይል ነው። በኦሮሞ ገዳ symbolic ነው፣ symbol ኦቹ ማለት ነው። ስለዚህ እርቅን በሰላም በፍቅር አብሮ መኖርን ለምሳሌ በሌላ በማንኛቸውም ዓለም የፖለቲካ ስደት green card ከመሰጠት ከመጀመሩ በፊት ኦሮሞ አካባቢ ኮሉ አለ።
አንድ ሰው ተሰዶ የሚገባ ከሆነ በሞጋሳ ስርዓት ከዚህ ህብረተሰብ ጋር ትገናኛለህ። መጠጊያ ይሰጣል፣ ሀብት ይሰጣል። ከጎሳ ውስጥ ሴት ልጅ ትሰጣለች፣ ትኖራለህ። እዚህ የተሰደደን ከሀገር የጠፋን ሰው የሰው ልጅ ማለት ነው ለማኖር የማስጠጋት ባህል ሁሉ አለ። ስለዚህ ከኦሮሞ ገዳ የምትማረው በ innocent ነት፣ ምን ልበል፣ በገራምነት አንዳንድ ጊዜ ፖለቲካም መሬት ማስያዝ ይቻላል። ቅን በመሆን ማለት ነው፣ በ intrigue ሳይሆን። ይሄ ለኢትዮጵያ ብቻ ለዓለም ሁሉ የምትማረው ነገር ነው።
በእርግጥ የምዕራባውያንን ዲሞክራሲ ተቀብለናል ብለን እንተዳደርበት ዘንድ እየተንገዳገድን ነው። የሶሻሊዝም አስተዳደር በግድ ተቀበሉ ተብሎም የታለፈው የወታደራዊ ደርግ የ17 ዓመታት ያገዛዝ ዘመንም አይዘነጋም። ግና ከገዳ ሥርዓት ለኢትዮጵያ ይሆናል ብለን የምንወስደው አይኖር ይሆን? ቢያንስ እስከ ዛሬ ድረስ የገዳ ሥርዓቱን ጠብቀው ባሉት ኦሮሞች ዘንድ የአስተዳደር ሥርዓቱን ሙሉ በሙሉ ባይሆን እንኳን መሳ ለመሳ አብሮ ማስኬድ ሳይቻል ይሆን የሚሉ ተጠየቆችን ለልሂቃኑም ለፖለቲከኞችም ለሁላችንም ማንሳቱን እንወዳለን። በቸር ያሰንብተን።
ስንክሳር።